አታውቂም።
አውቃለሁ።
በዛ ላይ ደግሞ ቁጥር ማወቅ አለበት። የእውነቴን ነው የምነግራችሁ። የምሬን እኮ ነው። አስጀምርሽ ነው። ስራ ስትጀምሪ ደግሞ ግዴታ እዚህ ጋር ግድግዳው ላይ ለጥፍልሻለሁ። ABCD ምናምን ABCD እና ሌላ ወይ አስጠኝ እለጥፍልሻለሁ። ስራ የዩቲዩብ ተከታታዮች እንደምን ከርማችኋል? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን፣ ክብሩ ይስፋ ብለናል። በያላችሁበት ለእናንተም ሰላማችሁ ብዝት ይበልልን። ዛሬ ለየት ባለ ቪዲዮ ነው የመጣ ነው። እንደምትመለከቷት ውዷ ባለቤቴም እዚሁ አለች። ስለዚህ ከውዷ ባለቤቴ ጋር የሆነ ጨዋታ ለመጫወት ፈልገናል። አሸናፊው ማን ነው? ተሸናፊው ማን ነው? እናንተ የምትወስኑት ሆኖ እያለ ግን አሸናፊና ተሸናፊ የሚለይበት ጨዋታ ነው የምንጫወተው ዛሬ።
ሰላም እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኛ በጣም ሰላም ነን። ያው እንግዲህ እሱ እንዳለ የሆነ ጨዋታ እንጫወታለን። የምንጫወተው ደግሞ በዚች ወረቀት ነው። እንደምታዩት ወረቀት ናት፣ ፓርከር አለኝ። የሆነ ነገር እጽፋለሁ። ያወቀ ማለት ማን ያውቃል የሚለውን ነው የምንጫወተው።
ያወቀ ያው እንግዲህ ነጥብ 1፣ የተሸነፈ ነጥብ 0። ያው እንግዲህ አሸናፊው እናንተ ናችሁ። የተወሰኑ ወረቀቶች አሉ፣ ከነሱ በደረጃ ታስቀምጣላችሁ ማለት ነው። እና የዛን ነው ምን ያክል ማን ያውቃል ማን አያውቅም የሚለው ነው። እንግዲህ ያው ለመሸነፍ ተዘጋጅ፣ ለመሸነፍ
ለማሸነፍ የምንዘጋጀው እናሸንፋለን።
እና ድምጿ ምናልባት እንግዲህ የጉንፋኑ የሆኑ ችግር ስላለ ትንሽ ጉንፋኑ የተሻላት ነው። አሁን እንኳን ለውጥ አለ እግዚአብሔር ይመስገን። ለዛ ስለሆነ ነው ትንሽ ቆረጥረጥ የሚያደርገው ጉንፋኑ። እንግዲህ ለዚህ ለመቆራረጡ ደግሞ በጣም ይቅርታ እንጠይቃለን። ምናልባት ከተቆራረጠ ምንም ካለምና ይቅርታ እንጠይቃለን። ዛሬ ያው ጨዋታ ዝግጁ ነሽ ለመጫወት?
አሸንፈዋለሁ።
በጣም አሪፍ። ማን ይጀምራል?
የምጀምረው።
አንቺ ጀምሪ።
አዎ፣ እንደምታዩት ንጹህ ነው። ካርታ ይዣለሁ።
እዚህ ጋር ነው ከኋላ ነው የምትጽፈው። ከኋላ ነው የምትጽፈው፣ እኔ አላይም። ስለዚህ የምትጽፈውን ነገር በደንብ ማወቅ ነው።
ይኸው አሁን ልጽፍ ነው። ያው እንግዲህ የእጅ ጽሁፌ ምናልባት እንትን ካላችሁ ትምሮ የሚለው ነገር በጣም ስለቆየ ለዛ ነው። ጽፈውን አወቀ እንግዲህ ከልብስ ላይ የተጻፈ እንደሆነ የለሁበት። ምንድን ነው የሚለው?
ቃልዬ።
አውቆብኛል። ተሸንፌያለሁ። ያኔ ደጋግሜ ስለጻፍኩ ነው ግን ያወቀብኝ።
ቅድም ጽፋ ስለነበረው ያማላ ያማላ ያው ተሸንፋለች። ጽፋ ስላየኋት ነው። እሺ ተመልካቾቻችን፣ ስለዚህ እዚህ ጋር ቃልዬ የሚለው ይሰረዛል። ያው ወረቀት ምናልባት እንትን ላለ ማለት አሁን እዚህ ጋር እንደምታዩት ሌላ ምንም አይነት ጽሁፍ የለውም፣ ንጹህ ነው። So ትንሽ ጠጋ በይ።
Blackboard።
እና እንደምትመለከቱት ምንም አይነት እንትን የለውም፣ ንጹህ ነው፣ ንጹህ ነው ያለው። ስለዚህ አሁን እኔ እዚህ ጋር ይሰማሻል አይደል? ወይ check የሚሰማሽ ነገር አለ? አልጻፍኩም እንደምታዩት። ስለዚህ በእርግጠኝነት እንግዲህ እሱ ይሆናል እንዳልኳችሁ በጣም እኔ ያው እንደምታዩት ድምቅ አድርጌ ነው እየጻፍኩላት ያለሁት።
ልበል ከበደ። ተሸንፌያለሁ።
ምን ይላል? ከበደ ብላ ያነበበችው እኔ የጻፍኩት ሳሚ ብዬ ነው። ሳሚና ከበደ እንግዲህ ያው እሱ እንዴት ሶስት ሁለት ቃላት ናቸው እንዴት ከበደ ብላ ትጽፋለች? ስለዚህ ያው ተሸንፋለች ማለት ነው።
ሳሚ ብሎ
አንድ ስንት ሆነ? 1-0 ማለት ነው። 1-0። ወረቀት እንቀይር፣ ወረቀት መቀየር ይቻላል።
እሺ እኔ ተሸንፌ አልቀርም፣ የእውነት ተሸንፌ አልቀርም።
1-0። መጀመሪያ በጀርባው check አድርጊ በደንብ ይሰማኛል አይሰማኝም፣ ካልሆነ ትጻፊ።
ይሰማል።
አዎ። አንስ ጽፌ ተሰምቶኛል። ከዛ አለሙ ወይ መሙዬ።
0 ተሸንፏል። አሜን ነው የሚለው።
ወይኔ እግዚአብሔር ማርያምን ተሰምቶኛል።
አሜን ነው የሚለው። አሸንፌያለሁ። እኔም መልሻለሁ።
ወይኔ እግዚአብሔር ደግሞ እኮ ሙ የጻፍሽ መስሎኛል፣ ግን በማን እንደሚሄድ እንትን ስላለኝ ነው። እግዚአብሔር የመድኃኒያ ወይኔ ወይኔ ማርያምን።
እሺ።
አና ሙን እንትን ብሎኛል ታውቂያለሽ፣ ታውቆኛል። Anyways ሰርዤዋለሁ፣ ይሄን ሰርዤዋለሁ። ስለዚህ ሌላ ነው የምጽፍላት እኔ። ስንት ለስንት ሆነ? እሷ ጀማሪዋ እሷ ናት። No፣ አንድ አንቺ ሁለት ጊዜ ጽፈሻል፣ እሷ ሁለት ጊዜ ጽፋለች፣ እኔ አንድ ጊዜ ጽፋለሁ። የአሁኑን ካላወቀች 1-0 እየመራሁ ነው። ዞሮ ዞሮ 1-0 እየመራሁ ነው።
አንተም እኮ አንድ ተሰርዞብሃል።
በቃ 1-0።
እሺ።
እሺ።
አበበ።
መጀመሪያ ለእናንተ ነው ማሳየት ያለብኝ።
እናቴ ነው።
አበበ ብላ ነው ያነበበችው። ማን ብለሽ ነው ያነበብሽው?
አበበ።
አበበ። እኔ ደግሞ የጻፍኩት እናቴ ነው የሚለው። ስለዚህ ስንት ለስንት ሆነ ማለት ነው?
አንድ እየመራህ።
እኔ 1-0 እየመራኋት ነው። እሷ ስንት ጊዜ ጻፍሽ? ሁለት ጊዜ፣ ሁለት ሁለት ጊዜ ጽፈናል። እኔ 1-0 እየመራኋት ነው።
እሺ አምጣ። አሁን አሸንፈዋለሁ። እዚህ እጽፋለሁ፣ እዚህ ጋር እጽፋለሁ።
በቃ እንቀጥል። ተመልካቾቻችን እንግዲህ እንደምትመለከቱት ዘና እያልኩባት ነው እኔ። እናንተ ተዝናኑ።
እሺ።
እግዚኦ፣ አይ በደንብ እንትን በይ። ስትጀምሪ እንትን ማለት አለብን። አሁንም ማን መጨረሻ ጽፈሻል? እማ እንዳይሆን።
በላልኝ።
እማ።
አይደለም፣ እኔ ያልኩት አበበ ነው። ያው የጽሁፍ ችግር ሊኖር ይችላል።
ወይኔ።
አበበ ነው ብዬ ጻፍኩት።
ወይኔ። ወይኔ ወይኔ።
እኮ አሁን ነው።
አንቺ አበበ አይደለም አነ
አበበ የሚለውን ሰርዟል። እንካ አንተ በል።
ያሳዝናል።
አንተ ይጻፍ።
ስለዚህ ሶስት ጊዜ እሷ ጽፋለች፣ እኔ አንድ ጊዜ ጽፌያለሁ።
አልተሸነፍኩም።
አንድ ጊዜ አሸንፊያታለሁ። 1-0 የመራት ነው በነገራችን። አዎ፣ 1-0።
እያሸነፍኩ።
1-0 የተመራሽ።
እኔ እኮ አምላክ በሚለውን አላወቅም።
አይ በቃ።
አሜን የሚለውን አላወቅም።
እና ስለዚህ 1-0 የመራሁሽ።
ቃል የሚለውን ብቻ ነው ያወቅኩት። ስለዚህ አንተ ሳሚ የሚለውና እናት የሚለውን አላወቅም።
1-0 የመራሁ ነው። እየሳተች ነው። እኔ 1-0 የመራኋት ነው። ስለዚህ ሁላችሁም ፍርዱ እናንተ ትሰጣላችሁ። የእውነት እኔ በደንብ ነው እንደውም የሚገርማችሁ እንትን እንዲላት እያልኩ ይታያችኋል አይደል? እንደዚህ ጫን እያልኩ ምናምን ነው። እሷ ግን ዝም ብላ እንደዚህ እንደዚህ እያደረገች ነው ያለችው። ስለዚህ ሁላችሁም እንትን በሉ፣ ፍርድ እናንተ ትሰጣላችሁ። እሺ።
ረዝም ነው።
ሊሆን አራት ናቸው፣ አራት ቃላት ናቸው። ማን ይላል?
መቅደስ።
እመቤቴን አወቀች።
የእሱ ራሴ ስም ስለሆነ ነው ያወቅኩበት። የምር አራት ቃል አውቄያለሁ።
ወይኔ ማርያም ማርያምን አሁን በትክክል አውቃለች። ስለዚህ አንድ እኩል ሆነናል። አንድ እኩል ሆነናል። እንቀጥል።
እሺ።
እንደው አሁን ካላወቅኩ ሙቻ ነው።
ምንድን ነው?
እርጎ።
ማርያምን አውቆ ብዬ ምክንያቱም አጭር ስም እየፈለጉት።
እርጎ እርጎ። ስለዚህ 2-1፣ 2-1። ግን አሁንም እንትን ስትጽፊ እ ስለምትለይ ነው። Anyways እርጎ 2-1 ሆነናል ማለት ነው። ቁጥር ነው የምናደርገው። 2-1 እየመራሁ ነው እኔ። ስለዚህ ቁጥር ነው የምናደርገው። ለምሳሌ 58 ወይም ደግሞ 12 ወይም ምናምን እንደዚህ አይነት።
እንደማንሸንፍ ተስፋ አደርጋለሁ።
አንዱን ከሳተ X ነው። አንዱን ከሳተ ማለት ነው። ስለዚህ እኔ በጣም የምወዳቸው ቁጥሮች ነው የምጽፋቸው። እንግዲህ ያው እናንተ ትፈርዳላችሁ ማለት ነው። አዎ።
16፣ 10፣ 17።
እንደምታዩት ነው። 10 ነው የጻፍኩት፣ እሷ 16 ብላለች። ስለዚህ X ናት ማለት ነው።
እሺ፣ X።
X X፣ 2-1 ተመልካቾቻችን፣ 2-1።
4።
21 ብዬ ነው የጻፍኩት።
ማርያም።
0 ተሸንፈሃል። Right እኔ አይደለም አንተ X።
X ነን። እሺ 2-1፣ 2-1። ይሄም X ነው፣ ይሄም X ነው። በጣም የሚያደነጋግር ቁጥር ነው የምጽፍላት። የሚገርማችሁ ነገር ማለት ነው።
99።
ምን ይላል? 19። ስለዚህ 99 ብላ ነው የመለሰችው። ይሄም X X። ቁጥር ግን አንቺ አታውቂም።
አውቃለሁ።
እስከ ስንት የተማርሽ?
00።
አይ ቁጥር አትችይም።
እችላለሁ።
አይ አትችይም፣ የምር አትችይም።
ያው እያባበረ ነው አሁን እንድትሸነፍ።
ግን አይደለም ላስተምርሽ፣ በቃ ችግር የለውም።
ተምሬያለሁ።
እስከ ስንት ነው የተማርሽ?
እስከ 10።
ኧረ ተይው አትዋሽ። በነገራችን ላይ የአስረኛ ክፍል ጽሑፍ አይደለም ይሄ። በዛ ላይ ደግሞ ቁጥር ማወቅ አለበት። የእውነቴን ነው የምነግራችሁ። ስለዚህ ሀሁ ልለጥፍልሽና ተማሪ። የምሬን እኮ ነው። Serious የምሬን ነው። ሲጀመር መጻፍ አለ መጻፍ እንትን ማለት አሁን ወደፊት ስራ ላስጀምርሽ ነው። ስራ ስትጀምሪ ደግሞ ግዴታ እዚህ ጋር ግድግዳው ላይ ለጥፍልሻለሁ። ABCD ምናምን ABCD እና ሌላ ወይ አስጠኝ እለጥፍልሻለሁ። መማር አለብሽ። ይሄን አምነሽ መግባት አለብሽ። አትናደጅ፣ ማርያም አትናደጅ። ነይ ነይ፣ እየቀለድኩሽ ነው። ነይ እሺ፣ እየቀለድኩሽ ነው። የምር እየቀለድኩሽ ነው። ማርያም በቃ አሁን እንቀጥል። እሺ። እስከ 10 ተምራ አችልም፣ ቁጥር አችልም። 12።
አሸንፌዋለሁ። 16 ብዬ ነው የጻፍኩት።
ማርያም የንዴት ፊት ነው። ማርያም ተናዳለች። ማርያም ተናዳለች።
አንዳንድ ለምን እንደሆነ ታውቃላችሁ? እስከ 10 አልተማርሽም ብሎኝ ነው።
በቃ እሺ፣ እስከ 10 ተምረሻል። እሺ በቃ ትችያለሽ። እሺ ትችያለሽ።
አሁን እኔ የማሸንፈው።
የኔ ሚስት ስትናደድ ደስ የሚላቸው እኔ በጣም የምታስደስተኝ የሚገርማቸው ቦግ ስትል ስትናደድ ምናምን እደሰታለሁ እና ለዛ ነው። ስለዚህ okay።
17።
አይደለም።
11።
11 ቁጥር ነው። እሷ 17 ብላ ነው የመለሰችው። ስለዚህ 11 ብዬ ነው የኛው 16 የእሷ ነው። 16 የእሷ ነው። ስለዚህ 11 ብዬ ነው የጻፍኩት። ስንት ለስንት ነን? 2-1 እስካሁን 2-1 I think እንደዛ መሰለኝ። 2-1 ባለሳሳት ማለት ነው። ስለዚህ እንቀጥላለን። 13።
33 ብዬ ነው የጻፍኩት።
ማርያምን አሁን ከእንደገና ጻፊ። እንዲህ ከእንደገና ጻፊ።
አይሆንም።
ከእንደገና ጻፊ። እንትና ሌላ ወረቀት ውስጥ ገብቻለሁ። እሺ ከእንደገና ነይ።
አይሆንም።
2-1 አይደለሽም። አታሸንፊ፣ ጀመር አታሸንፊ።
አሸንፋለሁ።
ቀይ ወረቀት ወይስ ይሄን ሰርዣለሁ። ለማንኛውም ይኸው ሰርዣለሁ። 33ን so
78።
78 እኔ የጻፍኩት 88 ቁጥር ነው። ስለዚህ በቁጥርም አልተሳካላትም።
የመጨረሻ
I think በቁጥር እስካሁን አልተሸናነፍንም ነው ተሸናንፈናል።
ተሸናንፈናል።
በቁጥር ያገኘሁትን ያግኝቻለሁ። አንቺ ነሽ ያገኘሽው። 16ም አላገኘንም።
ሁሉንም አልተገናኘንም።
ስለዚህ 2-1 እየመራሁ ነው እንዳለ ማለት ነው። 2-1 እየመራሁ ነው። ስለዚህ የእንስሳ ስም ያወቀ እንስሳት ላይ ጎበዝ ናት አይደለም የሚለው ነገር ያው እሷ እንኳን ቤት ነው የከረመችው የኖረችው፣ እኛ ነን ከብት ስንጠብቅ ያደግነው። ስለዚህ ስለ እንስሳት ጭራሽ ነው የማይጠፋ።
አይጠፋህም።
አንቺ ምንም አታውቂም።
እኔ ምንም አላውቅም።
ስለ እንስሳት ነው የምንጽፈው። ስለዚህ እዚህ ጋር
ድመት።
አይጥና ድመት ምንና ምን ናቸው? እግዚአብሔር ያስቃል፣ ያስቃል። ድመት፣ አይጥና ድመት። አይ ቀጥይ። አይጥና ድመት ምንና ምን ናቸው? ድመት።
Yes፣ አሸንፋለሁ።
አይደለም።
ብዬ ነው የጻፍኩት።
ውሻ።
ይሄ ስድብ ነው።
ውሻ ስድብ ነው።
አይጥም ስድብ ነው። አይጥም ስድብ ነው።
አይጥ ስላት ውሻ እያላችኝ ነው። ይሄ አይ ስድብ ነውር ነው፣ ስድብ ነው፣ ስድብ ነው። እሺ እንደዚህ አይጻፍም፣ የእውነት አይጻፍም። አንድ እየመራኋት ነው። እስካሁን ያገኘችው ምንም አይነት ነገር የለም። አንዲት ብቻ ነው ያገኘችው፣ የሚገርማችሁ ማለት ነው። አንዲት ብቻ ነው ያገኘችው። ስለዚህ እኔ አሁን እንጽፍላት ማለት ነው። ይህን ከመለሰች ምን አደርግላታለሁ መሰላችሁ? ብቻ የሆነ ነገር እሸልማታለሁ። ይህን ከመለሰች አሁን ደስ የሚል የሆነ ጽሁፍ ነው የምጽፍላት። ያን ጽሁፍ ካወቀችው በጣም ጎበዝ ነች፣ በጣም ጎበዝ ነች ማለት ነው። ሌላ ነው አሁን የምትጽፊው አታውቂም። ትቼዋለሁ።
ሊነቃበት ነው።
ጨረስኩ።
እወድሻለሁ።
X። ስንት እድል ሰጥሻለሁ መሰለሽ? ሶስት እድል ሰጥሽ። ይታያል በዚህ?
ተዛዝሮ ሚስቴ ነው የሚለው።
ኧረ ይታያል።
አይቼዋለሁ።
ነቅታብኛለች። Anyways ለማንኛውም ስለተከታተላችሁን እጅግ በጣም እናመሰግናለን። የዩቲዩብ ተከታታዮች እስካሁንም አብራችሁን ነበራችሁ፣ ወደፊትም ደግሞ አብራችሁን ስለምትቆዩ እጅግ በጣም እንወዳችኋለን፣ እናከብራችኋለን። ከዚህም በላይ ደግሞ ምናልባት ነገሮች እየተስተካከሉ ሲሄዱ የተሻለ ጨዋታ እናመጣለን፣ የተሻለ ቪዲዮ እንሰራለን። እስካሁን ግን ደከመኝ ሰለቸኝ ሳትሉ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንግዲህ ያው material እያሟላን ነው የምንሰራበት፣ እያንዳንዷን ነገር እያስተካከልን ያለ ነው። ስለዚህ እነሱ ካስተካከሉ በኋላ በደንብ በደንብ አድርገን እንሰራለን። ውዷ ባለቤቴ አመስግኛቸው።
እንግዲህ መልካም ቆይታ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ የኔ ወዶች የመዳም ቅመሞች ወዳችኋለሁ።
የመዳም ቅመሞች ብቻ ነው የምታመሰግኘው?
ያኔ ሁላችሁንም ወዳችኋለሁ፣ ግን ደግሞ እኔ በብዛት ለየት የሚሉብኝ የኔ የመዳም ቅመሞች እውነት ለመናገር
አብራችሁ ስለነበራችሁ ስለኖራችሁ
እግዚአብሔር የእረፍት እንጀራ ይስጣችሁ። የኔ ወዶች በጣም ነው የምወዳችሁ።
አሜን በሉ፣ አሜን በሉ።
አይዟችሁ፣
ሁላችሁንም እጅግ በጣም እናመሰግናለን።
እናመሰግናለን ሁላችሁንም። ግን ደግሞ Bye።
መልካም ቀን። ግን ደግሞ
ግን ደግሞ በቃ የመዳም ቅመሞች ስለነበርኩበት ስለኖርኩበት እንዴት እንደሚያሳልፉ ህይወትን ስለማውቀው፣ ያው በእርግጥ ብዙ እኮ ማለት አሉ አንዳንድ ከእንትን የማይሰሩ ወይም የሆነ ብቻ አሉ አንዳንድ ዙሮ ከሁሉም ሰው ጥሩ አይገኝም፣ ከሁሉም እንትን መጥፎ አይገኝም አይደለም የሚባለው። አሉ ብቻ ስራቸውን አንገታቸውን ደፍተው ቤተሰብ እህት ወንድም ራሳችንን ሳይሉ ደፋ ቀና የሚሉ እህቶች አሉ፣ ወንድሞች አሉ። ብቻ ለእናንተ
ክብር አለን፣
ክብር አለኝ፣ ክብር አለን።
አለን።
በጣም ነው የምወዳችሁ። እናንተም በሰው ሀገር ያላችሁት ወንድሞቼ መጥታችሁ ከሀገራችሁ የራሳችሁ ትዳር ይዛችሁ ቤት ይዛችሁ እንግዲህ በሰላም በፍቅር የምትኖሩ ያደርጋችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።
እንወዳችኋለን።